አይስላንድ የስራ ቪዛ ብትነግረን። እኔ አላውቅም። አይስላንድ Europe ውስጥ ነች፣ የአውሮፓ ህብረት ሀገር ነች። እኔ ስለ ለስራ ስለመሄድ ምናምን እኔ I'm not like advisor አይደለሁም እና mislead ላረጋችሁ አልፈልግም። እኔ ዝም ብዬ አልናገርም አላውቀው ነገር ላይ ማለት ነው። አሜሪካ ባየኸው ልክ እስኪ ለኢትዮጵያ ሕዝብ አስረዳልኝ። እንደዛ እኮ አንዳንድ ሰዎች አሁን አሜሪካ እንደዚህ፣ ኢትዮጵያ እንደዚህ ምናምን ብለው compete ለማድረግ፣ የሆነ compare ለማድረግ ይጥራሉ እና አይነጻጸርም። በጣም በብዙ መልኩ የተለያየ ነን ሁላችንም። ሁሉም ዓለም ጫፍ የሚኖር በሙሉ የተለያየ ነው። አሁን አንዳንዱ አሜሪካ በጣም civilized የሆነች ያደገች ትልቅ ሀገር አድርጎ ነው የሚስላት። Of course ያደገች ትልቅ ሀገር ነች። በጣም ገናና ነች። ዶላርን የማያውቅ የሰው ልጅ የለም የትኛውም ምድር ላይ። በጣም powerful, the most የሚገርም ሀገር ነው። በጣም አባቶቻቸው በጣም በጣም strong ናቸው። በዛ ሁሉ ዓለም ላይ influence አድርገው ይህን የመሰለ ሀገር ለልጅ ልጆቻቸው ማስረከባቸው that's right። እና ደግሞ እኔ ደግሞ የአሜሪካ መንግስት ደግሞ አንድ ለዜጎቹ የማያስብ መንግስት መካከል አንዱ ነው። ምክንያቱም የሚሸጠው market ኡ ላይ ብታዩት ዳቦ፣ by the way፣ የአሜሪካ ዳቦ ይዞ Europe መግባት እንደማይቻል ታውቃላችሁ። የአሜሪካ ዳቦ ምን ያክል በ GMO በምን በምን እየቆሸሸ እንደሆነ seriously ነው የምላችሁ። ኬሚካል ነው የሚበላው። በቃ የምትበሉት አንድ እህሉ ሙዙ ሙዝ ሙዝ አይል፣ ብርቱካኑ ብርቱካን ብርቱካን አይል። በጣም GMO ስለሚጠቀሙ በጣም too much በኬሚካል እንትን ያለ ነው። እና ማውራውን በደንብ ነው የማውቀው። By the way፣ ዝም ብዬ ስለማላውቀው ነገር አይደለም ማውራው እና በደንብ የማውቀውን እያንዳንዱን ሱቅ በደንብ ነው የማውቃቸው። ከ Costco እስከ Sam's Club፣ ከ Walmart እስከ Aldi፣ everything ማለት ነው። በደንብ ነው የማውቃቸው እና ስለማላውቀው ነገር ሳይሆን like ስለማውቀው እና አሜሪካ the most toxic የሆነ ምግብ የሚሸጥበት፣ ኮርፖሬሽኖች መንግስትን የሚመሩበት፣ ባለሀብቶች የሚመሩት ሀገር ነው። Just ሰው ስለማያስተውሉ ዝም ብሎ ስለሚል ነው። እና አሜሪካ ውስጥ የአሜሪካ ዳቦ ይዛችሁ Europe ውስጥ መግባት አትችሉም። Europe ውስጥ አይሸጥም። Ban የሆነ ነው። የአሜሪካ ምግቦች በሙሉ Europe ውስጥ አይሸጡም። ሂዱ ደግሞ ኖርዌይ እንዴት የሚገርም ሀገር እንደሆነ፣ እንዴት እኔ በጣም like ኮርፖሬሽኖች የሚመሩት ሀገር ነው እና ስለሱ በደንብ ጠለቅ ብላችሁ ካላወቃችሁ አሜሪካ አሜሪካ ከሆነ በስም በጣም ገናና ነው። They're powerful፣ በጣም በጣም powerful currency ያላቸው። Seriously ዶላርን የማያውቅ የሰው ልጅ like ቻይና አሁን ገናና ትባላለች አይደል? ግን ዩዋን ቢባል ብዙ ዩዋንን አያውቅም። የሚያውቀው ግን ዶላር። ዩዋን እና ዶላር ብታስቀምጡለት ዶላሩን ይዞ የሚሄደው አንድ አይደለም። ተጽዕኗቸውም፣ ብርታታቸውም፣ ጀግንነታቸውም፣ ታሪካቸውም ከአሜሪካ መውደቅ መነሳት፣ የአሜሪካ Civil War ታሪኩን ብታውቁት እንዴት የሚገርም እንደሆነ። ሙሴ በጣም አመሰግናለሁ። So በጣም በጣም ይደንቃቸዋል እና በጣም ብዙ የሚያስተምር ነገር አላቸው። ግን በዛው ሰዓት ደግሞ በጣም toxic የሆኑ ነገሮችን ታያላችሁ። Unlimited አሁን ዲሞክራሲ ምናምን ምናምን ይባላል አይደል? ዲሞክራሲ የሰውን ልጅ ወዴት እንስሳነት እንደሚቀይር ታያላችሁ። ብዙ አላስፈላጊ ነገሮች ትመለከታላችሁ እና በጣም በጣም like እንደዚህ ከምታስቡት በላይ ነው። So በሩቁ አንድ ነገር በጣም ሊገርም ይችላል። System ኡ በጣም ይገርማል። የአሜሪካ በጣም ብዙ ነገር የሚገርም ነገር አላቸው፣ ግን at same time ብዙ toxic ነገር አላቸው። በእኛ point of view ማለት ነው። በኢትዮጵያ አሁን በኢትዮጵያዊ ጎብኚ point of view ከታዩ በጣም ብዙ fail የሚያደርጉበት ነገር አለ አሜሪካኖች። At same time በ European point of view ደግሞ እነሱ ደግሞ የተለዩ ናቸው። ብዙ ብቻ travel ስታደርጉ አንዱን ከሀገር culture ኣቸውን፣ ባህላቸውን፣ ትምህርታቸውን፣ ሃይማኖታቸውን ምናቸውን ስታዩ ያው እያንዳንዱ ሀገር የተለያየ ነው። አንዳንዱ በጣም የሚገርም culture ታያላችሁ። በጣም ደስ የሚል የተዋበ ሀገር ታዩና ደግሞ ለምሳሌ አይስላንድ ብትወስዱ በጣም ደስ የሚል ሀገር ነው። ግን ደግሞ በጣም በጣም extreme የሆነ weather ነው ያለው። ቅዝቃዜው ምኑ ልነግራችሁ አልችልም። ለ North Pole ም የተጠጋ ስለሆነ እና ሁሉም ሀገር የራሱ ደካማ ጎንና የራሱ ጥሩ ጎን አለው እና የትኛውም ጥሩ ጎኑ በጣም ገና አሁን ለምሳሌ ኢትዮጵያ ብትመጡ ብዙ ነገራችን በጣም ሲያስጠላ፣ በአንጻሩ ደግሞ ብዙ ደስ የሚል ነገር አለን። Like የሆነ at some point ጥሩ culture አለን። Toxic የሆኑ culture ኦች እንዳሉን ሁሉ ልክ እንደዛው weather ኣችን በጣም ቆንጆ ነው። የምድር ወገብ ላይ ስለምንገኝ፣ ለምድር ወገብ ቅርብ ስለሆነ ክረምታችንም በጋችንም ጥሩ ነው፣ የተመጣጠነ ነው፣ ቆንጆ ነው። ጥሩ እንትን እናገኛለን። ብናርስ ብዙ ነገር ማብቀል እንችላለን። Of course በረሃም እንዳለ ሆኖ ማለት ነው። አንዳንዱ ሀገር ደግሞ እንደምታዩት ሰው መቆም የማይችልበት ሙቀት። እኔ እኮ ኩዌት ውስጥ እውነት ለመናገር ታዩታላችሁ እንትን ታላችሁ እንትኑ መቆም የማይችልበት ሙቀት። እኔ እኮ ኩዌት ውስጥ እውነት ለመናገር ታዩታላችሁ እንትኑ ፀሐይ እንቁላል በሚጠብስ ፀሐይ ነው እንግዲህ እንትን ውስጥ የሚኖሩት፣ ኩዌት ውስጥ እንደዛ እየሰሩ እየታገሉ የሚኖሩት እና like በጣም ከባድ ነው። ዓለም በጣም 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 ሰፊ ናት። እንደዛው በጣም የተለያየ ብዙ አስገራሚ ነገር ነው ያላት እና ማየት መገረም፣ ማየት መደነቅ ነው እንግዲህ ዓለም ሰፊ ነው እና እሱ ተገርማችሁ ተደንቃችሁ እግዚአብሔርን አመስግናችሁ መኖር ነው። ኩዌት ይሻላል የዱባይ ይሞቃል፣ ዱባይ ይሞቃል የኩዌት ይሻላል አላለም። ስማ፣ ዱባይ እኔ ከ30 ምናምን ጊዜ በላይ ሄጃለሁ እና ኩዌትንም አውቃታለሁ፣ ዱባይንም አውቃታለሁ። ገብተህ ኢንተርኔትም check አድርግ። The most በጣም ሞቃት ምድር የሚባለው ኩዌት ነው። ኩዌት ሲቲ ደግሞ የኩዌት ዋና ከተማ ነች እና ኩዌት ሲቲ ደግሞ the most በጣም የምትሞቅ ከተማ ነች እና በጣም ቃጠሎ ነው። እንዴት ሆነው እንደሚኖሩ ኧረ ዱባይ መልሽኝ ትያለህ። እስከ 60 ዲግሪ ሴንቲግሬድ ይወጣል እኮ በዲግሪ ሴንቲግሬድ። እንግዲህ በዲግሪ ሴልሺየስ፣ I mean በዲግሪ ሴልሺየስ ከ60 በላይ ይወጣል። እንትን ከሄድክ ደግሞ በፋራናይት ከሆነ ደግሞ ከ130 ከ140 በላይ ማለት ነው። በጣም በጣም የሚሞቀው ጌታ ሆይ። ያ ልክ ነህ ሙቀት። ያው አህመድ አመስጋኙ የሚባለው ተከታታይ እዚህ comment ላይ እየጻፈልን ነው። እሱ ኩዌት ነው የሚኖረው። በጣም የሚሞቀው። ሳሚ እንዴት ነህ? አለ እንዲህ በስመ አብ። ሊባኖስ ምርጥ ሀገር ነች። አዎ፣ ሊባኖስ በጣም አሪፍ ሀገር ነች። ቤሩትም እንደ ቆንጆ ከተማ ነች። የሊባኖስ ዋና ከተማ ነች ቤሩት። ኳታር ይበልጣል ሙቀት። አይግድ ግን አንዳንድ ነገር አስተያየት የሚሰጡ ሰዎች ለምሳሌ የእንትን ይበልጣል የሚለው ኳታር ነው የሚኖረው አይደል? ስለ ኩዌት ሙቀት አያውቅም እና ኳታር ነው የሚኖረው፣ ስለ ዱባይ ሙቀት አያውቅም። እና ኧረ የዚህ ይበልጣል ማለት ሳይሆን እኛ ጋር ይሄን ያህል ይሞቃል የእናንተም አላውቅም ነው የሚባለው። እና አንዳንዴ አስተያየት ስንሰጥ social media ላይ በጣም የሚያስቀኝ ነገር አለና like በጣም the most ሞቃት ምድር ማለት ኩዌት ነች። ጀርመንን የመሰለ ሀገር የለም ሳሚ። በቃ ሁሉም ለኖረበት ሀገር ጠበቃ ነው። ደስ ይላል ሳሚ። እንዴት ነህ? ደህና ነው? የሀገር ቤት አትመጣም ወይ? ወደ ኢትዮጵያ አትገባም ወይ?
ዘማሪ አስገብቻለሁ። አንድ ሰው request ተልኮልኝ። ዘማሪ ካሳሁን እንዴት ነህ? ደህና ነው ወይ? እየሰማኸኝ ነው?
ሰላም አቤላ፣ ደህና ነኝ። እንዴት ነህ?
Hello፣ ይሰማሃል?
ይሰማኛል። አዎ። አይሰማም?
አሁን ይሰማል። አሁን ይሰማል። አሁን ይሰማል። እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን ወንድሜ፣ እንዴት ነህ?
አለን አለን።
እንዴት ነው ወንድሜ?
አዲስ ዓመት እንዴት ነው?
አዲስ ዓመት ጥሩ ነው፣ እግዚአብሔር ይመስገን።